ሰላም ጤና ይስጥልኝ ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆቻችን እንደምን አላችሁ? ክቡር ጠቅላይ ሚኒስትር እባክዎ ልዝብ አምባገነን ይሁኑ በሚል አርዕስት አዲስ አድማስ ህብረተሰብ በሚለው አምድ ላይ ያገኘሁትን መረጃ ወደ እናንተ ላካፍላችሁ ወደድኩኝ። የዛሬ 2 ዓመት ገደማ ክቡር ጠቅላይ ሚኒስትር ወያኔ ይሁኑ በሚል ርዕስ በዚሁ በአዲስ አድማስ ጋዜጣ ላይ አጭር ማስታወሻ ማቅረቤን አስታውሳለሁ ይላል ጸሐፊው ከአብዱራህማን አህመዲን፣ የቀድሞ የፓርላማ አባል ናቸው። በዚያ ጽሑፌ ክቡር ጠቅላይ ሚኒስትር ወያኔ ይሁኑ ያልኩት ክቡር ዶክተር አብይ አህመድን ነበር። ይህንንም ያልኩበት ምክንያት በወቅቱ በየአቅጣጫው ከመሬት እየተነሳ የሚጮኸው በመብዛቱ የሚታሰረውን አስረው ቀጥተውና ገስጸው እንደ ወያኔ ጸጥ ለጥ አድርገው ያስተዳድሩ ለማለት ነበር። ይህንን ምክር እኔ ብቻ ሳልሆን በወቅቱ በርካቶች በተደጋጋሚ ያነሱት ነበር። ጠቅላይ ሚኒስትሩና በዙሪያቸው ያሉ የብልጽግና የፖለቲካ ሹማምንት ምክራችንን ሰሙም አልሰሙም፣ በእርግጥ ከዚያ በኋላ ባሉት ጊዜያት በርካታ ሰዎች ታስረዋል፣ ተፈተዋል። የሚገርመው ነገር መታሰር የሚገባቸው ዝንባቸው እሽ ሳይባል ወይም ሳይታሰሩ መታሰር የማይገባቸው ያለ አግባብ መታሰራቸውንም አስተውለናል። በዚህ ረገድ አሸባሪ ተብሎ የተፈረጀ ኃይል ከራሱ መንግስት ቀለብ እየተሰፈረለት፣ ጥይት፣ ነዳጅና ስንቅ እየተላከለት እንዲሁም ከተባበሩት መንግስታት ድርጅት ጭምር መድኃኒትና ቀለብ እየተጫነለት በንጹሃን ዜጎች ላይ በርካታ በደል ሲያደርስ ልባችን እየደማ አይተናል፣ ሰምተናል። መንግስት ለምን ይህንን እንደሚያደርግም በተደጋጋሚ ጠይቀናል። ግና የረባ ምላሽ ሳናገኝ ህዝብ ብዙ ዋጋ መከፈሉንና አሸባሪው ኃይል እስከ መሃል አገር ዘልቆ በመግባት ከፍተኛ ውድመት አድርሶ ተመልሷል። አሁንም በተለያዩ የሀገሪቱ አካባቢዎች ህዝብ የሚከፍለው ዋጋ ሊቆም ባለመቻሉ ነው በተለይ ጠቅላይ ሚኒስትሩ ልዝብ፣ ደግ፣ ገራም አምባገነን ቢሆኑ የሚል ምክር ለመለገስ ተስፋ የማይቆርጠውን ብዕራችንን ያነሳ ነው። ከሁሉ አስቀድሜ ልዝብ አምባገነን ማለት ምን ማለት ነው ለሚለው ጥያቄ ምላሽ የሚሆኑ ሐሳቦችን አቀርባለሁ ይላል ጸሐፊው። ከዚያም ስለ ልዝብ አምባገነን ባህሪያትና በዓለማችን በልዝብ አምባገነንነት የሚታወቁት የሀገር መሪዎች እነማን እንደሆኑ ለማሳየት እሞክራለሁ። በመጨረሻም የማጠቃለያ ነጥቦችንና ምክረ ሐሳብ በማቅረብ ማስታወሻዬን እቋጫለሁ ይላል ጸሐፊው የቀድሞ የፓርላማ አባል አብዱራህማን አህመዲን። በእንግሊዘኛው benevolent dictator የሚለው ሐረግ ቃል በቃል ወደ አማርኛ ስንመልሰው በአጭሩ ልዝብ አምባገነን ወይም ደግ አምባገነን ወይም ገራም አምባገነን የሚል ትርጉም ይሰጠናል። በስፓኒሽ ቋንቋ ዲክታብላንዳ የሚለው ቃል አምባገነንነት ማለት እንደሆነና አምባገነንነት ነፃነትን መጠበቂያ የዲሞክራሲ ስልት እንደሆነ ያስገነዝበናል። በፖርቹጋል ቋንቋ ደግሞ ዲታብራንዳ ማለት አምባገነንነት ማለት ነው የሚል ተመሳሳይ ትርጉም አለው። ልዝብ አምባገነን ወይም ደግ አምባገነን ወይም ገራም አምባገነን የሚለውን ቃል በጽንሰ ሐሳብ ደረጃ ሰፋ አድርገን ብናየው የተለያዩ ምሁራንና ጸሐፊዎች የተለያዩ አስተያየቶችንና ብያኔዎችን ሰጥተውበት እናገኛለን። ለምሳሌ ማንኩር ኦልሰን የተባለ ጸሐፊ ልዝብ አምባገነንነት በግ እንደሚያድን ተኩላ ሳይሆን ከብቶቹ በደንብ መጠበቃቸውን እንዳረጋገጠ አርብቶ አደር የሚታይ ነው በማለት ይገልጸዋል። አንዳንድ ምሁራን ይህንን ጽንሰ ሐሳብ እንዲህ በማለት ያብራሩታል። ልዝብ አምባገነን የመንግስት ስርዓት የመሪው ስልጣን የሚመነጨው ከህዝብ ነው። እናም ደጉ አምባገነን መሪ ስልጣኑን ያላግባብ ከተጠቀመ ዳግም አልመረጥም፣ ስልጣኔን አጣለሁ ብሎ ስለሚፈራ በህዝብ ላይ በደል አይፈጽምም። እናም የህዝብን ጥቅም ለማስጠበቅ ስልጣኑን በጥበብና በጥንቃቄ ይጠቀምበታል። በዚህ ምክንያት ድርቅ ካሉ፣ ለህዝብ ጥቅም ካልቆሙ ጨፍጫፊ አምባገነኖች ይለያል ይላሉ። ሌሎች ጸሐፍትም ተመሳሳይ ሐሳብ ያቀርባሉ። ልዝብ አምባገነንነት ንድፈ ሐሳባዊ የመንግስት አስተዳደር ስርዓት ቅርጽ ነው። በዚህ የመንግስት አስተዳደር ስርዓት ቅርጽ ውስጥ ፈላጭ ቆራጭ የሆነው መሪ የፖለቲካ ስልጣኑን የሚጠቀመው የመላውን ሕዝብ ጥቅም ለማስጠበቅ ነው ይላሉ። የልዝብ አምባገነኖችን ባህሪያት የተነተኑ ምሁራን ደግሞ የልዝብ አምባገነን የመንግስት አስተዳደር ስርዓት ማለት አምባገነናዊ ፈላጭ ቆራጭ መሪ መንግስታዊ የፖለቲካ ስልጣኑን ተግባራዊ የሚያደርግበት የውሳኔ አሰጣጥ ሂደት ነው። ልዝብ አምባገነን መሪው ይህንን የሚያደርገው የህዝብን ጥቅም ለማስጠበቅ ነው ቢባል የተግባር እንቅስቃሴው ሲታይ ይዞት ከተነሳው ዓላማና ከሚያራምደው ርዕዮተ ዓለም እንዲሁም ከደጋፊዎቹ ፍላጎት ጭምር በተቃራኒ የቆመ ሊሆን ይችላል። ይሁን እንጂ ልዝብ አምባገነኖች የዜጎች የነጻነትና የዲሞክራሲ ጥያቄዎች በህዝብ ቀጥተኛ ተሳትፎ በዲሞክራሲያዊ አግባብ በህዝበ ውሳኔ ወይም በህዝብ በተመረጡ ተወካዮች አማካኝነት እንዲወሰኑ ሊያደርጉ ይችላሉ። በዚህ አሰራራቸው ወደ እውነተኛ ዲሞክራሲ ለመሸጋገር ጠቃሚ ተግባራትን የሚያከናውኑበት አጋጣሚ አለ ይላሉ በጉዳዩ ላይ ጥናት ያደረጉ ምሁራን። ልዝብ አምባገነን የሚለው ጽንሰ ሐሳብ ጆን ስቱዋርት ሚል እንደ አውሮፓውያን አቆጣጠር በ1869 ዓ.ም. Classic on Liberty በሚል ርዕስ በጻፈው መጽሐፍ ውስጥ ይገኛል። ጆን ስቱዋርት ሚል ስለ ግለሰቦች ዲሞክራሲያዊ መብቶች መከበር የሚሟገት ቢሆንም በዚያ መጽሐፉ በታዳጊ ሀገሮች የተለየ የውሳኔ አሰጣጥ መንገድ እንዲኖር ሐሳብ አቅርቧል። ታዳጊ ሀገሮች የተረሱና ኋላ ቀር የህብረተሰብ ክፍሎችን የያዙ ናቸው። እናም የመጨረሻው ውጤቱ የኋላ ቀሩን ህብረተሰብ ህይወት ለማሻሻል እስከሆነ ድረስ ከኋላ ቀር ማህበረሰብ ጋር ስለ ዲሞክራሲና ነጻነት አለማንሳት ህጋዊ ነው ይላል ሚል። የሰው ልጅ በእኩልነት መንፈስ በመወያየት መወሰን የሚችልበት ሁኔታ እስከሌለ ድረስ ነጻነት ትርጉም አይኖረውም በማለትም ለልዝብ አምባገነንነት አስተዳደር ያለውን ድጋፍ ይገልጻል። ለአውሮፓ ቅኝ ገዢዎች ህጋዊነት ሽፋን ለመስጠት ሲባል በ20ኛው ክፍለ ዘመን መጀመሪያ ላይ ስለ ህዝብ አምባገነንነት መሪ አስፈላጊነት አዘውትሮ ይነገር እንደነበር አንዳንድ ዕድሜ ጠገብ ድርሳናት ያስረዳሉ። ኦሊቨር ሮብሰን የተባለ ጸሐፊ አምባገነን የሚለው ቃል አሉታዊ ትርጉም አለው። ይህንን ቃል ስንሰማ ወደ አእምሯችን የሚመጣው ነገር ጨቋኝ የአገዛዝ ስርዓት፣ የብዙ ሰዎች ስቃይ፣ የአንድ ግለሰብ ፈላጭ ቆራጭነት ነው። ነገር ግን አምባገነንነት ምንም ማለት አይደለም፣ ስህተትም አይደለም። እንዲያውም ለሁሉም ሰው የሚበጅ በጣም ጥሩ የሚባለው የፖለቲካ ስርዓት አምባገነናዊ አስተዳደር ነው። አምባገነንነት ጥሩ ነው፣ ጠቃሚ ጎንም አለው ሊባል የሚችለው ግን መሪው ደግ፣ ልዝብና ለብዙሃኑ ሕዝብ ጥቅም የሚሰራ ደግ ሰው ከሆነ ነው በማለት ዘርዘር አድርጎ ያስረዳል ጸሐፊው ኦሊቨር ሮብሰን። ልዝብ አምባገነኖች ከጭፍንና ስልጣናቸውን ያለ አግባብ ከሚጠቀሙ ፈላጭ ቆራጭ አምባገነኖች በፍጹም ይለያሉ። ልዝብ አምባገነንነት ከሁሉ የተሻለው እንከን የማይታይበት የፖለቲካ ስርዓት ነው የሚያስብለውም ከፈላጭ ቆራጭና ከገዳይ አምባገነኖች የተለየ ባህሪ ያለው መሆኑ ነው። በዚህ ረገድ ዓለማችን አልፎ አልፎ ከዚህ በታች የተዘረዘሩትን ጭምር በርካታ ልዝብ፣ ደግ፣ ገራም አምባገነኖችን አስተናግዳለች። ፔሲትራቶስ ቅድመ ልደተ ክርስቶስ ከ561 እስከ 527 በነበሩት ዓመታት የኖረው ፔሲስትራቶስ የግሪኳን ጥንታዊት ከተማ 3 ጊዜ ያስተዳደረ ቀዳሚ ልዝብ አምባገነን ነው ተብሎ ይጠቀሳል። ለመጀመሪያ ጊዜ ስልጣን ላይ በወጣበት ወቅት በአቴናውያን ምክር ቤት ፈላጭ ቆራጭ አምባገነን ተብሎ ተወግዞ ነበር። ተቃዋሚዎቹ በሰሩት ሸፍጥ ለእስር ተዳርጎም ነበር። ከእስር ሲወጣ ለሁለተኛ ጊዜ ወደ አቴንስ አደባባይ ዘለቀ። የአቴንስ ሕዝብ መሪያችን እንኳ ደህና መጣ ብሎ ተቀበለው። ይሁን እንጂ እንደገና ከመንበረ ስልጣኑ ተፈናቅሎ ለስደት ተዳረገ። ተስፋ የማይቆርጠው ፔሲስትራቶስ ለ10 ዓመታት በስደት ቆይቶ እንደገና ለምርጫ ቀረበ። ሰፊ ድጋፍም አገኘ። ሌላው ሰው ደግሞ አሾካ ይሰኛል። ታላቁ አሾካ ከ304 እስከ 231 ቅድመ ልደት ክርስቶስ የኖረ ሲሆን በህንድ የሞሪያን ግዛት ገዢ ነበር። አሾካ ለመጀመሪያ ጊዜ ስልጣን ሲይዝ ከሱ በፊት እንደነበሩት ገዢዎች ጨካኝ ነበር። ወታደራዊ ኃይሉን ተጠቅሞ ግዛቱን ለመቆጣጠርና ለማስፋፋትም ችሏል። እንግዲህ እነዚህና ሌሎችንም መጠቃቀስ ይቻላል። ይህ ወቅት ጥንቃቄ ይፈልጋል። የጥላቻና የበቀል ድምፅ አየሩን እየሞላው ነው። በነ የመንና ሶማሊያ ስናየው የኖርነው አሁንም እያየን ያለው እሳት በእያንዳንዳችን ደጅ እየጨሰ መሆኑን ማስተዋል አለብን። በአማተር ፖለቲከኞች የተሞላው ብልጽግና ፓርቲ በታሪክ አጋጣሚ የያዘውን ስልጣን በአግባቡ ስራ ላይ መዋል ባለመቻሉ በሀገሪቱ በሰላም ወጥቶ መግባትም ሆነ ሰርቶ መኖር አዳጋች መሆኑ ከዕለት ወደ ዕለት እየጨመረ መጥቷል። የህግ የበላይነት ሊረጋገጥ ባለመቻሉ የህግ መንግስታዊ ስርዓቱ መልፈስፈስም እየተስተዋለ ነው። ክልሎችና ፌዴራል መንግስቱ ያላቸው ግንኙነት ከመላላቱም በላይ የተኳረፉ ጎረቤታሞች መስለዋል። እንደሚታወቀው ዶክተር አብይ ወታደር ናቸው። ዶክተር አብይ ምሁር ናቸው። ዶክተር አብይ መንፈሳዊ ሰው ናቸው። እነዚህ ሶስት ማንነቶች ለዶክተር አብይ አህመድ የአመራር ስብዕናና ባህሪ አስተዋጽኦ አላቸው ብሎ መውሰድ የሚቻል ይመስለኛል። ሶስቱ ማንነቶች ለየብቻቸው በተናጥል ጎልተው ከወጡ ችግር ሊኖር ይችላል። ይህ ማለት ኮሎኔል አብይ ወታደርነታቸው ብቻ ጎልቶ ቢወጣ እንደ ኮሎኔል መንግስቱ የለየለት አምባገነን ሊሆኑ ይችላሉ። ምሁርነቱ ጎልቶ ቢወጣ እንደ ዘረኛው መለስ ዜናዊ የብሔር ከረጢት ውስጥ ገብተው ጠባብ ብሔርተኛ ብቻ ሳይሆን የለየለት አምባገነን ሆነው ጠላቴ የሚሉትን ሁሉ ማረሚያ ቤት በማጎር ውሃ በተሞላ የሃይላንድ ላስቲክ ማኮላሸት ውስጥ መግባታቸው የሚጠበቅ ነው። መንፈሳዊነቱ በኋላ ቤተክርስቲያን፣ መስጂድና ጸሎት ቤት ሳያደርሱ አሊያም ቆራጥ የፖለቲካ እርምጃ መውሰድ አቅቷቸው ከራሳቸው ጋር ሲወዛገቡ ሀገርና ሕዝብ ተገቢ ያልሆነ ዋጋ በመክፈል ሲታመስና ሲተራመስ መመልከት ሳይታለም የተፈታ ይሆናል። ዶክተር አብይ ሶስቱንም ማንነቶች በተናጥል አንጸባርቀዋል ለማለት ባያስደፍርም መንፈሳዊነቱ እየሳባቸው መሆኑን የሚያሳዩ መገለጫዎችን ማስተዋል ይቻላል። በዚህ ወቅት የሚታየውም ይኸው ይመስለኛል። በ1983 ዓ.ም ኢህአዴግ ስልጣን ከያዘ በኋላ በተቋቋመው የሽግግር መንግስት ዋና ጸሐፊ ወይም ሶስተኛው ባለስልጣን የነበሩት አቶ ተስፋዬ ሀቢሶ በእኔ የፌስቡክ ገጽ ላይ ስለ ዶክተር አብይ በጻፉት አስተያየት ጠቅላይ ሚኒስትር አብይ ተራ የወንጌል ሰባኪነቱን ትቶ ገራም አምባገነን ሆኖ ሲያስፈልግ ካሮት እያቀረበ ሲያስፈልግ ደግሞ ዱላ እየተጠቀመ የአገሪቱን ሰላምና መረጋጋት የሕዝብን ደህንነትና ሰላማዊ አብሮነት በአስተማማኝ ሁኔታ ለማረጋገጥ የሚችል መሪ ቢሆን ኖሮ ምንኛ ደስ ባለኝ። ዛሬ እኮ ሁሉም ወገን ባለው የፖለቲካ ስርዓት ተስፋ ቆርጦ ለመሆኑ መንግስት አለ ወይ እያለ ምሬቱን በአደባባይ እያስተጋባ ነው። አብዱራህማን የለውጡ ባቡር ወደ ገደል እየገሰገሰ ላለመሆኑ ምን ያህል እርግጠኞች ነን? አላህ ይታደገን እንጂ የሚገዳደሩን አደጋዎች የትየሌሌ ናቸው ብለዋል። በዚህ የአቶ ተስፋዬ አስተያየት እኔም እስማማለሁ። ዶክተር አብይ ልዝብ አምባገነን ቢሆኑ ኖሮ ለዚህ ወቅት የሚመጥን አመራር መስጠት ይችሉ ነበር። በአሁኑ ወቅት መንግስት ሁሉንም ነገር ዳር ቆሞ እየታዘበ ያለበት ሁኔታ ይስተዋላል። ይህ ሁኔታ መንግስት ያለውን የጥንካሬ ደረጃ ለመገምገም ሆን ተብሎ የተደረገ ፖለቲካዊ ንዝረት ወይም political shock ሊሆን እንደሚችል መገመት ይቻላል። ይሁን እንጂ እንደ ኢትዮጵያ ባለ አደገኛ የፖለቲካ አወቃቀር ባለው በተሰነጣጠቀውና የገደል አፋፍ ላይ በዘለቀ ሀገር እንዲህ ያለ የፖለቲካ ንዝረት ጥንካሬን ከመለካት አልፎ ያልታሰበ አደጋ ሊያደርስ እንደሚችል ግምት ውስጥ ማስገባት ብልህነት ነው የሚል እምነት አለኝ። እንደኔ እንደኔ ህዝብ በጦርነት ተማሯል፣ በዝርፊያ ተማሯል። ሞት፣ መፈናቀልና ስደት ሰልችቶታል። የሀገርን ሰላምና የህዝብን ደህንነት ማስጠበቅ የመንግስት ቀዳሚ ተግባር በመሆኑ ክቡር ጠቅላይ ሚኒስትር አብይ አህመድ ልዝብ አምባገነን ሆነው የሀገሪቱን ሰላምና የህዝብን ደህንነት ሊያስጠብቁ ይገባል። ገራም አምባገነን ሆነው የሀገሪቱንና የብዙሃኑን ህዝብ ሰላምና ደህንነት በማስጠበቆ ማንም ሊከሶትም ሊወቅሶትም አይችልም ይላል ጸሐፊው ያገኘነው ከአዲስ አድማስ ያገኘነው መረጃ። ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆቻችን ለዛሬ ያዘጋጀንላችሁ ወቅታዊ መረጃ ይህንን ይመስላል። Like፣ share እና subscribe በማድረግ ሁሌም አዳዲስ ወቅታዊ መረጃዎችን እንዲደርስ የበኩልዎን እገዛ ያድርጉ። ስለተከታተላችሁን ከልብ አድርገን እያመሰግንን በሌላ ጊዜ ሌላ ወቅታዊ መረጃ ይዤላችሁ መለሳለሁ። በያላችሁበት መልካም ጊዜ።